ሜሪጆይ ኢትዮጵያ በርካታ ማህበረሰብ አቀፍ ጠቀሜታ ያላቸው ተግባራትን እያከናወነ የሚገኝ ተቋም መሆኑ ይታወቃል። እነዚህን ተግባራት ለማከናወን ከበርካታ መንግስታዊና መንግስታዊ ካልሆኑ አጋሮች፣ ተቋማትና የማህበረሰብ ክፍሎች ጋር በትብብር የሚሰራ ድርጅት ነው። የኢትዮ ቴሌኮም የሐዋሳ ዲስትሪክትም አዲስ ዓመትን ምክንያት በማድረግ በሜሪጆይ የአረጋውያን ማዕከል በመገኘት የ1.75 ሚሊዮን ብር የገንዘብ ድጋፍ አድርጓል። ለ131 ዓመታት ኢትዮጵያን በማገልገል ላይ የሚገኘው ኢትዮ ቴሌኮም የሕዝብ ንብረት መሆኑን ያወሱት የኢትዮ ቴሌኮም የሐዋሳ ዲስትሪክት ዋና ስራ አስኪያጅ አቶ ጁነዲን አብዱልቃድር ኩባንያው ዘላቂና አካታች ኢኮኖሚ ከማፍራት ጎን ለጎን ዘርፈ ብዙ የሆኑ የበጎ አድራጎት ስራዎችን እየሰራ እንደሚገኝ ተናግረዋል። ዋና ስራ አስኪያጁ እንደገለጹት ዘንድሮም ኩባንያው በበጎነት በሚል መሪ ቃል በአገር አቀፍ ደረጃ ወደ 39 በሚሆኑ የበጎ አድራጎት ተቋማት ላይ ድጋፍ ለሚያስፈልጋቸው 13,674 አካላትን ያካተተ ወደ 47.8 ሚሊዮን ብር በዚህ በጀት ዓመት ድጋፍ መደረጉን ገልጸው የዚሁ የበጎ አድራጎት አካል ከሆኑት ተቋማት አንዱ ለሆነው ለሜሪጆይ ኢትዮጵያም ድጋፍ መደረጉን አስረድተዋል።
በሜሪጆይ ሐዋሳ ቅርንጫፍ ተገኝተን የ1.75 ሚሊዮን ብር ድጋፍ ለማድረግ መጥተናል ማለት ነው። እኛም ለባለፉት 3 ዓመታት በዚህ በሜሪጆይ ተቋም ተገኝተን ለሶስተኛ ጊዜ ስንመጣ ነውና አጠቃላይ ወደ 3.5 ሚሊዮን አካባቢ ሲደመር እኛም ድጋፍ ያደረግንበት ሁኔታ እንዳለ ለመግለጽ ነው።
ኢትዮ ቴሌኮም ለሜሪጆይ ኢትዮጵያ የጀርባ አጥንት መሆኑን የገለጹት የሜሪጆይ ኢትዮጵያ መስራች ባለራዕይና ስራ አስኪያጅ ሲስተር ዘቢደር ዘውዴ ኩባንያው እያደረገላቸው ለሚገኘው ድጋፍ ምስጋና አቅርበው ድጋፉን አጠናክሮ እንዲቀጥል አሳስበዋል። ሲስተር ዘቢደር አክለውም በቀጣይ ድርጅቱ የራሱን ሆስፒታል ለማስመረቅ እንዲሁም የኩላሊት እጥበትን ለድሃው ህብረተሰብ በነጻ የሚሰጥ ማዕከል ለማቋቋም በመሰናዳት ላይ መሆኑን ተናግረዋል።
አዋሳ ላይ ሆስፒታል እናስመርቃለን በቅርቡ። ከዛ በፊት ደግሞ መስከረም 30 የክልሉ ፕሬዝደንት ባሉበት የ dialysis center ለድሃው በነጻ የሚሰጥ፣ ለቀረው በ minimum price የሚሰጥ የኩላሊት center እናቋቁማለን።
ለበርካታ ዓመታት የሜሪጆይ ኢትዮጵያ አምባሳደር በመሆን እየሰራ የሚገኘው አርቲስት ይገረም ደጀኔ ድርጅቱ ቀደምት ከሚባሉ የበጎ አድራጎት ተቋማት መካከል መሆኑን በመግለጽ አረጋውያንን ብቻ ሳይሆን ሕጻናትን በማሳደግና ለቁም ነገር በማብቃት ሜሪጆይ አስተዋጽኦ ከፍተኛ መሆኑን ተናግረዋል።
ሜሪጆይ እንግዲህ በዚህ ሂደት ውስጥ በርካታ አረጋውያን እናት አባቶቻችን ሀገርን ያገለገሉ፣ እንዳቅማቸው አስተዋጽኦ ያደረጉ፣ በአንድም በሌላም ችግር ላይ የወደቁ እንዳያዝኑ፣ እንዳያለቅሱ፣ እንዳይተክዙ በማድረግ መርቀው እንዲያልፉ፣ ምርቃታቸውም ስለሚደርስ እንደ ሀገር፣ ሀዘናቸውም እንደ ሀገር ስለሚደርስ እሱን ከመወጣት አንጻር ትልቅ ስራ ይሰራል። አረጋውያኑ ላይ ብቻ ሳይሆን ደግሞ ሕፃናቱም ላይ ደግሞ በማሳደግ፣ በማስተማር፣ ለቁም ነገር እንዲደርሱ በማድረግ በመቶ ሺህ የሚቆጠሩ ሰዎች ዛሬ ላይ በተለያየ ትምህርት በተለያየ እውቀት ደረጃ ላይ ሆነው ሀገራቸውን እያገለገሉ ነው። በእኛ ሙያ እንኳን በኪነ ጥበብ ሙያ ውስጥ እንኳን ሐዋሳን ጨምሮ ከመሃል ከተማ የወጡ ዛሬ ላይ ስም ብጠራላችሁ እንዴ ከሌ ብለን የምንጠራቸው ትልልቅ የኪነ ጥበብ ባለሙያዎች ከዚህ ቤት ታግዘው እንዲማሩ ተደርገው ቁም ነገር ላይ እንዲደርሱ ተደርገው ዛሬ ላይ እንግዲህ በኪነ ጥበቡም ጭምር በርካታ አስተዋጽኦ እያደረጉ ያሉ አካላት የወጡበት ቤት ነው።
በመርሃ ግብሩ ላይ የኢትዮ ቴሌኮም አመራሮችና ሰራተኞች፣ የሜሪጆይ ኢትዮጵያ መስራች ባለራዕይና ስራ አስኪያጅ ሲስተር ዘቢደር ዘውዴ እንዲሁም አርቲስቶችና አረጋውያን ተገኝተዋል።
የከርመው ሰው ይበለን።